መስጂዱ በራ። ተጻፈ በአሌክስ አብርሃም። ወላሂ ሰው ለሆነ ይላል ኡስማን። ማርያምንህ ሰው ላልሆነ ቢንያም በእርግጠኝነት ይመልሳል። ወላሂ ለዓዚም ሰው ለሆነ። ሰው ቢሆን ባንዴ ፔፕሲ ሰፈር ታይቶ እንደገና ባንዴ ፒያሳ ይደርሳል፣ ከዛ ሸዋበር ይደርሳል። ቢንያም ይከራከራል። አላህ ከረዳው እንኳን ፒያሳ መካ ደርሶ ይመለሳል። ፉአድ ይመልሳል። መካ መካ የት ነው? እኔ ጠይቃለሁ። መካ መካ መዲና ነዋ። ፉአድ ድንገተኛ ጥያቄ ግር ብሎ ኮስተር ብሎ ይመልስልኛል። ስለጠየቅኩት እየገላመጠኝ እኮ መካ መዲና የት ነው? ቢንያም የራሱን ክርክር ትቶ የእኔን ጥያቄ መልሶ ይጠይቃል። ሩቅ ነው። በቃ ሄደ ሄደ ዓለም ሊያልቅ ሲል በቃ ጫፍ ላይ ልክ በእጁ ጫፉን እንዳየ ሁሉ እየጠቆመ ፉአድ ነው የሚያስረዳን። እናምነዋለን። ፉአድ ነጭናጫ ነው እንጂ አይዋሽም። የዋሸ ቢመስለን እንኳን እስኪ ወላሂ በል እንለዋለን። ወላሂ ካለ በቃ እውነቱን ነው። እየተነጫነጨ ወላሂ መቀለጃ መሰላችሁ እንዴ ካለን ግን እንደዋሸን ይገባናል። የሰፈር ልጆች ተሰብስበን የጦፈ ክርክር ይዘናል። 7 ወይ 8 እንሆናለን። ሁላችንም በእድሜ ቢበዛ ከ11 ዓመት አናልፍም። ረመዳን ዛሬ ማታ ይገባል ተብሎ በጉጉት እየጠበቅን ነው። ፀሐይ እያዘቀዘቀች የጦሳ ተራራ አናት ላይ ፍም የመሰለ ብርሃኗን ረጭታለች። አድማስ እንደ ዘናጭ ኮረዳ ከንፈር ቀይ ቀለም ተቀብቶ ነገ ለሚገባው ጾም ከዓለም እንቶ ፈንቶ ሊያርፍ የነፍሱን ፈገግታ እያዘጋጀ ለወትሮ ሌባና ፖሊስ ቮሊቦል የምንጫወትበት ሜዳ ላይ ሰብሰብ ብለን ነው እንግዲህ የምናወራው። እንዲህ ጫጫታችንን አቁመን በስርዓት ስናወራ እናቶቻችን ብቅ እያሉ ያዩና ምን ሆናችኋል ዛሬ ትንፋሻችሁ ጠፋሳ እያሉ ስንንጫጫ እኮ የታመመ ሰው መተኛ አይጣ እንዴ ምን ነው ቆሌውን አሸበራችሁት እያሉ ይቆጣሉ። አንዳንዴ የእናቶች ጸባይ ግራ ይገባል። ደግሞ እኮ በሰፈሩ የታመመ ሰው ባይኖርም የታመመ ሰው መተኛ አይጣ እንዴ ይላሉ። የመንደሩ ሰው ሁሉ እኛ የማናውቀው ህመም ይኖርበት ይሆን እንጃ። እንግዲህ የረመዳን መግቢያ ከጨረቃ መታየትና አለመታየት ጋር ተያይዞ ስለሚበሰር በየዓመቱ በጉጉት ነው የምንጠብቀው። በተለይ ለኛ ለመንደሩ ህጻናት ረመዳን ማለት የተለየ ወራችን ነው። ገና ስሙን ስንሰማ በደስታ እንሰክራለን። የምንሆነውን ነው የምናጣው። እኔ በበኩሌ ከህፃንነቴ ጀምሮ በፍቅር የምወደው ወር ቢኖር ረመዳን ነው። ረመዳን ለእኔ የሙስሊሞች የጾም ወር ብቻ ብዬ የማልፈው ጊዜ አይደለም። አንድ ወር ሙሉ የሚከበር የነፍስ በዓል ነው። ረመዳን ለእኔ ደግነት የሚታወጅበት፣ ሩህሩህነት አየሩ ጋር ተደባልቆ ከተማውን የሚሞላበት ወር ነው። ረመዳን ነፍሴን በሐሴት የሚያስፈነጥዙ የቀናት ድምር ነው። እያንዳንዱ ቀን ያሳሳኛል። ረመዳን ሊያልቅ ሲቃረብ እንደ ረሃብ ቀን እህል ነበረ ቀናቶችን በጉጉት የምቆጥራቸው። እማማ ሩቅያን ከጠዋት ሄድና ሩቆ ረመዳን ሊያልቅ ስንት ቀን ቀረው እላቸዋለሁ። ደግ ወር ሊያልቅብን ነው ኢብሮ፣ ዛሬ ቀኑ ስንት ነው? 12ም አይደል ብለው በጣታቸው ከቀጠሩ በኋላ 8 ቀን ቀረው፣ ጉድ ቀኑ እንዴት ይሮጣል ይላሉ። ይህንን በተባባልንበት ቀን ከሰዓት ተመልሼ ሄድና ሩቆ ስንት ቀን ቀረው እላቸዋለሁ። በሳቅ ፍርስ ሲሉና ኢብሮ ጧሚዎቹም እንዳንተ በስስት አይቆጥሯትም ቀኗን ይሉኛል። ሩቆ ከጠዋት እንደውም ረመዳን ሊያልቅ 3 ቀን አካባቢ ሲቀረው ከመስጂድ ቁርአን እየተቀራ የሆነ ቦታ ላይ ህዝቡ በህብረት አሚን ሲል እንባ ይመጣብኛል። ሰው ከኮተታም ዓለም ኑሮ ከደረተበት የራስ ወዳድነትና ስግብግብነት ባህሪ የሚፈወስበት ወር ረመዳን በህይወት እስካለው ድረስ ውስጤ ገዝፎ የሚኖር ታላቅ ወር ነው። ምንም እንኳን መንፈሳዊ ፋይዳውን እንደ እምነቱ ተከታዮች በጥልቀት ባላውቀውም ባደግኩበት ማህበረሰብ ውስጥ ረመዳን በገባ ቁጥር የሚኖረው አጠቃላይ እንቅስቃሴ በአእምሮ ህያው የሆነ የፍቅር ማህተም ሆኖ በአእምሮዬ ህያው የሆነ የፍቅር ማህተም ሆኖ ታትሟል። ለዛም ነው ዛሬ ላይ እንኳን ሆኜ ረመዳን ወር ሲገባ ያደግኩበት ሰፈር ጓደኞቼ ክፉኛ ይናፍቁኛል።
ይናፍቁኛል። ሁልጊዜ ሳቅ ከፊቱ ቴምር ከኪሱ የማይጠፋው አላሚን ይናፍቀኛል። አይናፋሩ ኡስማን ግንባሩ ላይ ድልስ እስከነሚለው ጸጉሩ ይናፍቀኛል። ሁስኔ 10 ጊዜ ከራሷ እየተንሸራተተ ከሚያስቸግራት ክንብንቧ ከቤታ ከምታመጣልን ጣፋጮች ጋር ትናፍቀኛለች። ያቺ ባለ ትልልቅ አይኖቿ ፈርዶስ ትናፍቀኛለች። እረ ስንቱ ነገር ይናፍቀኛል። ይህ ሁሉ ናፍቆት ተደማምሮ ጫጫነኝና አሁን ያለሁበትን በእልፍ አላፍ ህይወት ቀለበት የተቆላለፈ ሰንሰለት ኑሮ ይሰለቸኛል። ዝም ብዬ አይምሮዬ ወደ ልጅነት ትዝታ ይሄድ ዘንድ እፈቅድለታለሁ። እናም ልጅነቴ በፍቅር አቅፎ ያሳደገኝ ደግ ህዝብ መሀል ይቆማል። ትዝታውን ሊዘግብ በትዝታ ክሩ ያንኛውን ዘመን ከዚህ ሊቋጥር። ማደግ በሽታ ነው። ስንት ያልኩ የአብረቅራቂ ልጅነቴ እድገት በሚሉት ጭስ ህይወት በሚሉት አቧራ እንዴት ነው የወየበው የጠለሸው? ንጹህ ነበርን እኮ። ምንጊዜም ረመዳን ሲባል እንዲሁ የሚዋከብ ነፍሴን የሚያረጋጋት አንዳች ነገር አለ። ረመዳን ጣፋጭ ትዝታዬ ነው። ምን ለእኔ ብቻ ለሰፈሩ ልጅ በሙሉ፣ ለሁሉም እምነት ተከታዮች ረመዳን ሰርግና ምላሻችን ነበር። እንግዲህ ኡስማን፣ አልአሚን፣ ፉአድ፣ ሙባረክና ፈርዶስ የረመዳን ወር ፊት አውራሪዎቻችን ነበሩ። የፈርዶስ አባት ሻህ ዑመር እጅግ የተከበሩ፣ ብዙ የማያወሩ፣ አንዴ ከተናገሩ ደግሞ ንግግራቸው እንደ ሕግ በመንደሩ የሚደመጥ አሊም ነበሩ። አሊም ማለት እኛ በዛ ዘመን በነበረችን መረዳት በእስልምና እምነት ከፍተኛ የሆነ መንፈሳዊ እውቀት ያላቸው ሰው እንደማለት ነው። ደግ ናቸው። ብናጠፋም አይቆጡንም። ልጆች እንዳትወድቁ ቀስ በቃ ይቺ ናት ንግግራቸው። ዳንኤል የሚባለው ጓደኛችን አንድ ቀን አባቴን አላህ ስለማይወደው ነው ሐኪም የሆነው፣ ቢወደው እንደ ፍርዶስ አባት አሊም ነበር የሚሆነው ብሎ ሲቆጭ ሁላችንም አባቶቻችን አላህ የማይወዳቸው መስሎን ከፍቶን ነበር። በኋላም ለፈርዶስ ስንነግራት አላህ ማንንም አይጠላም፣ ሐኪምም ይሁን ግንበኛም ይሁን መቶ አለቃም ይሁን፣ የጓደኛችን አድማሱ አባት መቶ አለቃ ናቸው። ሁሉንም ሳያዳላ እኩል ነው የሚወዳቸው አለችን። ደስ አለን። በእርግጥ ደስ ብሎን ብቻ አላቆምንም። ለማረጋገጥ በየተራ ጠየቅናታ። የኔን አባት አላህ ይወደዋል? ታዲያ ወላሂ በይስቲ ወላሂ ወላሂ ስትል እንዴት እንደሚያምርባት በዛች ትንሽ ቀይ ፊቷ ላይ የሚንከባለል አይኗ ውስጥ ያለው እርግጠኝነት አይቶ አለማመን አይቻልም። የኔንስ አባት? ይቀጥላል ሌላኛው። የአንተን አባት እንኳን ድመት አሳደው በድንጋይ ስለሚገሉ አላህ አይወዳቸውም ይለዋል ዳንኤል በመሃል ገብቶ። የጠያቂው አባት ጋሻ ሰፋ የነ ዳንኤልን ድመት በድንጋይ ቀምጭለው ገለዋታል። ጠያቂና ሳይጠየቅ የመለሰው ሲፋጠጡ እናገላግላቸዋለን። ፈርዶስ ትክክለኛውን መልስ ትቀጥላለች። አላህ እንኳን ድመት ሰው የገደለንም ይምራል። ዋናው ነገር በንጹህ ልብ አፉ በለኝ ማለት ነው። ጋሻ ሰፋ አፉ በለኝ ካሉት አላህ ወንጀላቸውን ሁሉ ያብስላቸዋል። በደንብ ነው የሚወዳቸው። ወላሂ በስቲ ወላሂ እንዲህ እያልን ሁላችንም የአባቶቻችንን በአላህ ዘንድ መወደዳቸውን ካረጋገጥን በኋላ ወደ ሌላ ወሬያችን እንገባለን። ፈርዶስ የምትኖረው አያቶቿ ጋር ከደሴ 23 ኪሎ ሜትር የምትርቅ ኮምቦልቻ የምትባል ከተማ ነው። ልክ ረመዳን ሊገባ ሲቃረብ ከወላጆቿ ጋር እኛ ሰፈር ትመጣለች። አመቱን ሙሉ አትመጣም። ረመዳን መዳረሱን ከሚያስረግጡልን ነገሮች አንዱ ፈርዶስ ነበረች። ኡስማን ረመዳን እኮ ደረሰ ሲለን አናምነውም። የታለች ፈርዶስ ነው ጥያቄያችን። ወላሂ ግን እናንተ አትጃጃሉ፣ ፈርዶስ ካልመጣች ረመዳን አይጾምም ያላችሁ ማን ነው? ስላላመነው ተበሳጭቶ እኮ ነው። እናም አሁን ፈርዶስ ከቻለች። ማሽላ ደግ ወራችን ረመዳን ቀናት ቀርተውታል ማለት ነው። ሸይጣን እግር ከወርች የሚጠፈርበት፣ የአላህ መላይኮች በጎ ቃልን ከሰዎች ከንፈር ላይ የሚያስቀምጡበት ወር። አየሩ በስርቅርቅ ድምጾች፣ አንዳች ነገር የሚያስናፍቁ ስርቅርቅ ድምጾች ይሞላል። ድምጾቹ ድምጽ ብቻ አይደሉም። ከየመስጂዱ ሚናራ ጫፍ ላይ በተጠመዱ ድምጽ ማጉያዎች ቁርአን ይንቆረቆራል። ነሺዳው በሰማዩ ላይ ይናኛል። አዱንያ ከንቱነቷንና ሀብትና ምድር ንብረትም ታይቶ የሚጠፋ ጤዛ መሆኑን ነፍስ ትታዘብ ዘንድ፣ የሰው ልጅ ተመልሶ የካዝናውን በር ሳይሆን የጀነትን በር ይናፍቅ ዘንድ ረመዳን ሐቂቃውን ሊነግረው፣ ሀብታምን ብትሆን፣ ባለስልጣንም ብትሆን፣ ቆንጆም ብትሆን፣ ብርቱም ብትሆን ሞት የማይቀር ሐቂቃ መሆኑን ሊያበስርህ ረመዳን ደጅህ ደርሷል። ወላሂ ድፍት ትላለህ። አዱንያ እንደሆነች ብጣቂ ከፈን ነው የምትበቃ። አዱንያ እንደሆነች ብጣቂ ከፈን ነው የምታቀብልህ። ቤሳቤስቲን ይዘህ አትሄድም። ፈርዶስ እንዲህ ስትለኝ ኳሷ ትናፍቀኛለች። አንዲት ሰማያዊ የፕላስቲክ ኳስ ነበረችኝ። ስሞት እሷን እንኳን ይዤ ብሄድ ብዬ እመኝ ነበር። ምን ዋጋ አለው? ፈርዶስ ቤሳቤስቲን የለም አለችኝ። ሽው ባዶህን። ስለዚህ ስሞት ካልወሰድኳት ምን ዋጋ አለው ብዬ ኳሷን እንዳይነኩ የከለከልኳቸው የሰፈር ልጆች ሁሉ እንደ ልባቸው በኳሷ እንዲጫወቱ እፈቅድላቸዋለሁ። ፈርዶስ ታዲያ በሚያማምሩ ትልልቅ አይኖቿ እያየችኝ አንተ ቀልብህ እርጥብ ነው፣ ዳዕዋ ቶሎ ነው የሚገባ ብላ ታደንቀኛለች። እናም የመንደሩ ልጆች ሰብሰብ ብለን የረመዳንን መግባት ስንጠባበቅ ፈርዶስ መምጣቷ አንድ ምልክት ተሟላ። አሁን አንዲት ምልክት ቀርታናለች። ረመዳን ነገ እንደሚያዝ ከሚያመስሉን አንድ ምልክት የመስጂዱ መብራት። የመስጂዱ መብራት በልጅነታችን በደስታ ከሚያስቦርቁን ነገራቶች የመጀመሪያው ነበር። ሚናራው ዙሪያ፣ ሚናራ ማለት መስጂድ ላይ ቀጥ ብሎ ወደ ላይ ከሚቆመው የህንፃ ክፍል ነው። እዛ ላይ ዙሪያውን አምፖሎች አሉ። በአመት ውስጥ ቢበዛ 3 ጊዜ ብቻ ነው የሚበሩት። ረመዳን ሲጀመር ይበራሉ፣ ለኢድ ይበራሉ፣ እንዲሁም ለአረፋ በዓል ይበራሉ። መብራቶቹ የተለየ ስሜት ነው የሚፈጥሩት። በአመት ስለሚበሩ የከተማው ሰው የመስጂዱን መብራት ሲበራ አመት አመት ያድርሰን የከርሞ ሰው ይበለን ይባባላሉ። እንግዲህ ረመዳን እንደ ነገ ሊሆን እንደ ዛሬ ማታ የሰፈር ልጆች ሁሉ ከቤታችን ወጥተን ጨለማው ውስጥ አጥፍተን የመስጂዱን ሚናራ በጉጉት እንመለከታለን። ድንገት መብራቱ ቦግ ካለ የምናደርገውን ነገር እናውቃለን። በነገራችን ላይ ከተማው ውስጥ በመቶዎች የሚቆጠሩ ህጻናትና ታዳጊዎች ይህንኑ መብራት በጨለማ በሚቁለጨለጭ አይኖች ይጠባበቃሉ። ቦግ በህፃናት ጩኸትና ከተማው ይናጋል። ወደ መስጂዱ ባሉ በሌሉ ኃይላችን እንሮጣለን። እናቶቻችን ሊያስቆሙን ይራወጣሉ፣ ግን አንሰማቸውም። የከተማው ማቴ ባንድ ላይ ሸዋበር መስጂድ ስር አደባባዩ ላይ እንገናኛለን። ከዛም ቁልቁል ወደ ሳላይሽ በጭፈራ እንጎርፋለን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር ያወራርዳል አንዱ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር እንቀበለዋለን። ጭብጨባው፣ ፉጨቱ፣ መንገዱ ላይ የገጠመን ሰው ሁሉ ይቀላቅለናል። እናቶች በራቸው ላይ ቆመው ያጨበጭባሉ፣ በእልልታ ያጅቡናል። ቁልቁል ወደ ሸረፍ ተራ። ሸረፍ ተራ ሙስሊም ይበዛል። በረመዳን ወርቅ ሞቅ ከሚሉ መንደሮች ዋነኛው ነው። ከዛ ሽቅብ ወደ ፒያሳ፣ ፒያሳ አደባባዩ ላይ ዞረን ወደ አውቶቡስ ተራ ቁልቁል፣ ስንመለስ ደግሞ ወደ አራዳ ሰፈር፣ ከዛ በማርያም በኩል ዞረን መልሰን ወደ ሸዋበር መስጂድ። ምሽቱ የእኛ ነው። ረመዳን ነገ ነው። እስላም ክርስቲያን ሳንል በዚህ መንገድ ረመዳን እንቀበለዋለን። አገሩ ደሴ ነው። ህዝቡም ዓለማዊም ይሁን መንፈሳዊ መስመሩን ፍቅሩ ይገድበው ዘንድ የማይፈቀድ ህዝብ። እንግዲህ ይህ ቀን አልፎ ሁልጊዜም ረመዳን ከገባ በኋላ የሰፈር ልጆችን የሚያከራክረን አንድ ጉዳይ አለ። ወላሂ ሰው ለሆነ ማርያምን ሰው ላልሆነ ወላሂ ላዚም ሰው ለሆነ ሰው ቢሆን በአንዴ ፔፕሲ ሰፈር ታይቶ እንደገና በአንዴ ፒያሳ ይደርሳል፣ ከዛ ሸዋበር ይደርሳል። ቢኒያም ይከራከራል።
አላህ ከረዳው እንኳን ፒያሳ መካ ደርሶ ይመለሳል። ፉአድ ይመልሳል። መካ መካ የት ነው? እኔ ጠይቃለሁ። መካ መካ መዲና ነው። ፉአድ ድንገተኛ ጥያቄ ግር ብሎት ይመልሳል። እኮ መካ መዲና የት ነው? ቢንያም የኔን ጥያቄ ተከትሎ ይጠይቃል። ሩቅ ነው። በቃ ሄደ ሄደ ሄደ፣ በቃ ዓለም ሊያልቅ ሲል ጫፍ ላይ ልክ በእጁ ጫፉን እንዳየ ሁሉ እየጠቆመ ፉአድ ነው የሚያስረዳን። ለመሆኑ ይህ ሰው ነውና ሰው አይደለም ክርክር ውስጥ የከተተን ጉዳይ ምን ይሆን? ከእኛ መካከል አንዳንዶች በአይናችን አይተነዋል ይላሉ። አንዳንዶች ደግሞ ማንም አይቶት አያውቅም፣ ለረመዳን ወር ከሩቅ አገር ነው የሚመጣው፣ እንደውም ክንፍ ያለው ፈረስ አለው፣ እርሱ ላይ ተቀምጦ ነው ከማይታወቅ ሩቅ አገር ወደ ደሴ ከተማ የሚመጣው እያሉ የበለጠ ያጓጉናል።
رمضان رمضان شهر الرحمة شهر الغفران، رمضان شهر التوبة شهر القرآن.
ምንድን ነው? ማን ነው?
የመመለሻ ወር የተውባ የአራሕማን እዝነት የረሕማ የሰው ጠላት ጂኖች ማሰሪያ የውብ ሀገር ጀነት መክፈቻ የውብ ሀገር ጀነት መክፈቻ። ረመዳን ረመዳን شهر الرحمة شهر الغفران، رمضان شهر التوبة شهر القرآن، رمضان رمضان شهر الرحمة شهر الغفران، رمضان شهر التوبة شهر القرآن. ብዙን አጥፍቻለሁ ይህንን አውቃለሁ፣ በወንጀሌ ትልቀት ድንበር አልፌያለሁ፣ በጥፋቴ ብዛት አስቀይሜሃለሁ፣ አሁን ግን አልቻልኩም ማረኝ ብዬሃለሁ፣ አሁን ግን አልቻልኩም ማረኝ ብዬሃለሁ። በዚህ የእዝነት ወር አጅርን በማጠፊያ የሰው ጠላት ጂኖች ሁሉም በማሰሪያ መመለስን ከጀልኩ ወደ እዝነት ቤት፣ ጌታዬ ሆይ ማረኝ በእንባ ልማጸን፣ ጌታዬ ሆይ ማረኝ በእንባ ልማጸን። ረመዳን ረመዳን شهر الرحمة شهر الغفران، رمضان شهر التوبة شهر القرآن، رمضان رمضان شهر الرحمة شهر الغفران، رمضان شهر التوبة شهر القرآن. እንዳትሰራው ብለህ የከለከልከኝን ባሪያ አትድፈረው ራቀው ያልከኝን ምንም ሳላቅማማ ሁሉን ተግብሬያለሁ። ያ ረቢ አልቻልኩም ማረኝ ብዬሃለሁ። ያ ረቢ አልቻልኩም ማረኝ ብዬሃለሁ። ስንቶች እንዳልሄዱ ዱንያን ተሰናብተው ይህንን የጾም ወር በሩቁ ናፍቀው እኔን አደረስከኝ ይሁን አልከኝና ትምህርት እንዲሆነኝ መንገድ እንዲቀና፣ ትምህርት እንዲሆነኝ መንገድ እንዲቀና። ረመዳን ረመዳን شهر شهر الغفران، رمضان شهر التوبة، شهر القرآن. رمضان رمضان شهر الرحمة، شهر الغفران، رمضان شهر التوبة، شهر القرآن. ዛሬ ባነኛለው ነቃሁኝ ከእንቅልፌ፣ በቁርአኑ ወር ፍቅር ተሸንፌ፣ ከሚጠቀሙበት አድርገኝ ጌታዬ፣ ያላንተ የሌለኝ የኔ መመኪያዬ፣ ያላንተ የሌለኝ የኔ መመኪያዬ።